የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ የዜና እወጃችን ነው ጀምረዋል። የዕለቱን አዳዲስና ወቅታዊ መረጃዎች ማስደመጥ ጀምረናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች ዛሬም ከባድ ውጊያ እየተደረገ ይገኛል። በጎጃም ቀጠና ከጎጃም ቡሬ ዳሞት ቀጠና ከጠዋት ጀምሮ በአገዛዙ ጦርና በፋኖ ኃይሎች መካከል ከባድ ውጊያ እየተደረገ ነው። በተመሳሳይ በጃዊ ወረዳ ፈንዲቃ ከተማ ደግሞ ትላንት ሌሊቱን ጀምሮ የተቀሰቀሰ ውጊያ አለም። በዝርዝር እናያለን። እነ ዶክተር ደብረጽዮን ገብረ ሚካኤል ለጦርነት እየተዘጋጁ ነው አለ የእነ ጌታቸው ረዳ ቡድን። እነ ዶክተር ደብረጽዮን ገብረ ሚካኤል ሙሉ ለሙሉ በሚባል ደረጃ ወንብድና ውስጥ ገብተዋል ያለው የእነ ጌታቸው ረዳ ቡድን የፍጅት ኃይሎችን እያቀጣጠሉ ለጦርነት ተዘጋጅተዋል ብሏል። የትግራይ ሰራዊት ወደ ብልጽግና ጦር እንዲቀላቀል ጠይቄያለሁ ያሉት ደግሞ ሌተናል ጀነራል ጻድቃን ገብረትንሳኤ ናቸው። ይህንም በዝርዝር እንመለከታለን። አብይ አህመድ ከጥቅምት ጀምሮ ደሞዝ ጨምሬያለሁ በማለት የዋሿቸው የመንግስት ሰራተኞች የደሞዝ ጭማሪው አልደረሰንም አሉ። በፓርላማ ያገዛዙ ሊቀመንበር አብይ አህመድ ደሞዝ ከጥቅምት ጀምሮ ተጨምሯል፣ ኑሯችሁ ይሻሻላል ሲላቸው የነበሩ የመንግስት ሰራተኞች በየትኛውም ክልል ደሞዝ አልደረሰንም ብለዋል። የአገዛዙ ጠቅላይ ሚኒስትርና የእሳቸው ተሿሚ ተግባራዊ ተደርጓል ያሉት የመንግስት ሰራተኞች ደሞዝ በመላ አገሪቱ አለመከፈሉ ብዙዎች ቅሬታ አቅርበዋል። በዝርዝር እናያለን። እስራኤል የኢራን የኒውክለር ጣቢያዎችን ለማጥቃት ዝግጅት እያደረገች ነው ተባለም። በቀጠናው እያንሰራራ ያለው የእስራኤል ጦር የበሽር አልአሳድ መንግስትን መውደቅ ተከትሎም በሶሪያ ከፍተኛ ግዛት ውስጥ ቁጥጥር ላይ ያለ ሲሆን ወደ ኢራን አቅንቶ የኒውክለር ጥቃቶችን ሊፈጽም ይችላል ተብሎ ተሰግቷል። ተጨማሪ አለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። በአማራ ክልል የተለያዩ አካባቢዎች ዛሬም ከባድ ውጊያዎች እየተደረጉ ይገኛሉ። በጎጃም ቡሬ ዳሞት ቀጠና ከጠዋት ጀምሮ በአገዛዝ ጦርና በፋኖ ኃይሎች መካከል ከባድ ውጊያ እየተደረገ ሲሆን በጃዊ ወረዳ ፈንዲቃ ከተማ ደግሞ ሌሊቱ ለሰዓታት የቆየ የተኩስ ልውውጥ እንደነበረ ኢትዮ ኒውስ ያገኘችው መረጃ ያሳያል። ከማለዳ የጀመረው የቡሬ ቀጠና ውጊያ በቡሬ ከተማ ቁጭና ከቁጭ ሽንዲ ወንበርማ መውጫ በከባድ መሳሪያ የታገዘ ከባድ ውጊያ እየተደረገ መሆኑን የአካባቢው መረጃ ምንጮቻችን አረጋግጠዋል። አገዛዙ ጦሩን ከከተማ አካባቢዎች ይዞ ወደ ተለያዩ ስፍራዎች ሲንቀሳቀስ የፋኖ ኃይሎች በበኩላቸው ወደ ከተማ በመግባት ውጊያ እየከፈቱ ይገኛሉ። ዛሬም አገዛዙ ወደ ሽንዲ ለማምራት ሲሞክር ቡሬ ከተማ ውስጥ ውጊያ ተከፍቷል ሲሉ ነው ነዋሪዎች የነገሩን። በዚህ በቡሬ ከተማ እስከ ቆጭ እንዲሁም በቡሬ ዙሪያ ወረዳ እየተደረገ ባለው ውጊያ የፋኖ አባላት ከፍተኛ ድል እያገኘን ነው ሲሉም ለኢትዮ ኒውስ አስታውቀዋል። በተመሳሳይ ትላንት የአገዛዙ ጦር ከዳንግላ ከተማ በመነሳት ወደ አባድራ ሲንቀሳቀስ የፋኖ ኃይሎች በበኩላቸው አፈር ማፈሻ የሚባል ቦታ እንዲሁም ወደ ዳንግላ በመግባት ብራንቲ ወንዝ አካባቢ ከባድ ጥቃት መፈጸማቸውን ነዋሪዎች ተናግረዋል። ትላንት በእሁዲት ከተማ አቅራቢያ ወርቅ አባይ በተባለ ቦታ በተደረገ ውጊያ ደግሞ የጦር መሪውን ጨምሮ በርካታ የአገዛዙ ወታደሮች ተገድለዋል ሲሉ የአካባቢው የመረጃ ምንጮች አረጋግጠዋል። በተመሳሳይ ትላንት ሌሊት የፋኖ ኃይሎች በሞጣ ከተማ ዘልቀው በመግባት ጥቃት ማድረሳቸው መዘገባችን የሚታወስ ሲሆን በጥቃቱም በርካታ የአገዛዙ ጦር አባላት ከመገደላቸው በተጨማሪ በፋኖ ተይዘው የተወሰዱት ቁጥርም ቀላል እንዳልሆነም ለኢትዮ ኒውስ መረጃውን ያደረሱ ምንጮች ገልጸዋል። የሞጣውን የፋኖ የሌሊት ጥቃት ተከትሎ ወደ አስተሪዮም፣ አራጤና ዋሸራ ቀጠና ተንቀሳቅሶ የነበረው የአገዛዙ ሰራዊት ወደ ኋላ ለመመለስ ተገዷል ተብሏል። ቀደም ብሎ የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ እነሱ ወደ እኛ ሲመጡ እኛ ወደ ማዘዣቸው እንሄዳለን በማለት ትዕዛዝ መስጠቱን ተከትሎ አሁን ላይ የአገዛዙ ጦር ከተማ ከሚገኝ ካምፑ ሲወጣ ፋኖ ወደ ከተሞች እየገባ ወታደራዊ ካምፖችን እያጠቃ መሆኑን ለማወቅ ተችሏል። በሌላ በኩል የአማራ ፋኖ በጎጃም ከህዳር 30 ጀምሮ ላልተወሰነ ጊዜ የእንቅስቃሴ ገደብ መጣሉን ተከትሎ የትራንስፖርት እንቅስቃሴ እንደቆመ እንደሚገኝ ሲሆን ዛሬ መመሪያውን ጥሶ ከቻግኒ ወደ እንጅባራ ይጓዝ የነበረ ተሽከርካሪ ላይ ቅዳማጃ ወይም አስቁና የተባለ አካባቢ ላይ እርምጃ እንደተወሰደበት ከአካባቢ ያገኘነው መረጃ ያመለክታል። በሰሜን ሸዋ ውጊያም መቀጠሉ ነዋሪዎች ነግረውናል። በዞኑ ይፋት ቀጠና አጣዬ ከተማ ዙሪያ ትላንት ከሰዓት ጀምሮ ማታ ድረስ የዘለቀ ውጊያ መደረጉን ነዋሪዎች ተናግረዋል። ውጊያው ካራ ለጎማ፣ ፋልማ፣ ከረዶ ውሃ፣ ሙሉና ካራ ቆሬ በተባሉ አካባቢዎች የተደረገ ሲሆን በውጊያው ከባድ የሚባሉ የአገዛዙ ጦር ምሽጎች በፋኖ መሰበራቸውንም የፋኖ ኃይሎች አስታውቀዋል። ከሰሞኑ ለተከታታይ ቀናት ከባድ ውጊያ እየተደረገባቸው የምዕራብ ጎንደር መተማና የማዕከላዊ ጎንደር አለፋና ቋራ ቀጠናዎችም ዛሬም ከፍተኛ ወታደራዊ እንቅስቃሴና ውጥረት ላይ እንደሚገኙ ነዋሪዎች ነግረውናል። በተመሳሳይ ደቡብ ጎንደር እብናትና መና መቀጠዋ ቀጠና ወታደራዊ ውጥረት ያለ ሲሆን በማዕከላዊ ጎንደር በለሳ ድልድይ አካባቢ ደግሞ ትላንት ከባድ ውጊያ መደረጉን ለማወቅ ችለናል።
ደቡብ ጎንደር ናበጋ ጊዮርጊስ ሌላው ትላንት ውጊያ የተደረገበት አካባቢ ሲሆን በውጊያው በርካታ የፖሊስና የሚሊሻ አባላት ቁስለኛ ሆነዋል ተብሏል። በምዕራብ ወሎ ሳይንት አጅባር ዛሬ የከባድ መሳሪያ ድብደባ እየተደረገ ሲሆን ይህም የሆነው ትላንት የፋኖ ኃይሎች ወደ አጅባር ከተማ በመግባት ጥቃት መክፈታቸውን ተከትሎ ነው ሲሉ ነዋሪዎች ተናግረዋል። በዚህም ምዕራብ ወሎ ቀጠና በርካታ አካባቢዎች ዛሬም የትራንስፖርት እንቅስቃሴ እንደተገደበ ይገኛል ተብሏል። ይህ በእንዲህ እንዳለ አገዛዙ በባህር ዳር የግል ትጥቅን ለመግፈፍ ሲል አዲስ ስልት እየተጠቀመ ነው ሲሉ የመረጃ ምንጮች ገልጸዋል። በከተማዋ ዳግማዊ ምኒልክ ክፍለ ከተማ የአገዛዙ መከላከያ አዛዦች ትጥቅ ያላችሁ አሳውቁንና በወረፋ አካባቢያችሁ ትጠብቃላችሁ፣ ትጥቃችሁም ይከበርላችኋል በሚል ከመዘገበ በኋላ በርካቶችን በማታ መሳሪያችሁን ይዛችሁ ሮንድ ጥበቃ በወጡበት ራሱ መከላከያ ኃይል ልኮም ከበባ በማድረግ ትጥቃቸውን አስወርዷቸዋል ተብሏል። የመረጃ ምንጮቻችን አገዛዙ ይህን ስልት የተጠቀመው ትጥቅ ያላቸው እነማን ናቸው የሚለውን ለማወቅና ትጥቃቸውን ይዘው ሲወጡ ለመግፈፍ እንደሆነ ከድርጊቱ ተረድተናል ብለዋል። በመሆኑም ይህ የአገዛዙ የማታላል ስልት ሁሉም ሊያውቀው ይገባል ሲሉ ነዋሪዎች ነግረውናል። እነ ዶክተር ደብረጽዮን ገብረ ሚካኤል ለጦርነት እየተዘጋጁ ነው ሲል የነጌታቸው ረዳ ቡድን ከሰሰ። የትግራይ ሰራዊት ወደ ብልጽግና ጦር እንዲቀላቀል ጠይቄያለሁ ያሉት ደግሞ ጀነራል ጻድቃን ገብረትንሳኤ ናቸው። የነጌታቸው ረዳና የነ ዶክተር ደብረጽዮን ቡድን በክልሉ ያለውን መሰረታዊ ችግር ለመፍታት ብቻ ሳይሆን ስልጣንን ለመቆጣጠርና የአሰላለፍ ለውጥ ለማድረግ በሚል በተለያዩ ጊዜያት በሚያወጧቸው መግለጫዎች እየተወነጃጀሉ ነው። በሁለት ቡድን ተከፋፍለው በየግላቸው እየተንቀሳቀስን ነው የሚሉት የህወሓት ቡድኖች የእርስ በርስ መወነጃጀል የቀጠለ ሲሆን አሁን ላይ በመካከላቸው የተፈጠረውን ችግር ለአስታራቂም ሆነ ለፈራጅ አስቸጋሪ ሆኗል። የጊዜያዊ አስተዳደሩ ምክር ቤት መስርቻለሁ ማለት እወቁልኝ ያለው የነጌታቸው ረዳ የህወሓት ቡድን እነ ደብረጽዮን ገብረ ሚካኤል ለጦርነት እየተዘጋጁ ነው ማለት ከሷል። ቡድኑ ትላንት ባወጣው መግለጫ የነ ዶክተር ደብረጽዮን ቡድን ለጦርነት እየተዘጋጀ ይገኛል ከማለቱ በላይ ቡድኑ ከፍጅት ኃይሎች ጋር እየተባበረ ነው ማለት ወንጅሏል። መግለጫው ጦርነቱን ከማን ጋር ነው፣ እነ ደብረ ጽዮንስ የተባበሩት ከየትኛው የፍጅት ኃይሎች ጋር ነው የሚለውን በግልጽ ያላስቀመጠ ቢሆንም ከኤርትራ ጋር ግንኙነት ፈጥረዋል በማለት አስቀድሞ እርስ በራሳቸው ሲካሰሱ ነበረ። የነ ደብረ ጽዮን ቡድን ጌታቸው ረዳ ከኤርትራ ኃይሎች ጋር እየሰራ ነው በማለት ቀድሞ ክስ ያቀረበ የነበረ ቢሆንም አቶ ጌታቸው ረዳና ጓዶቻቸው በሰጡት ምላሽ ደግሞ የኤርትራ ኃይሎችም ሆነ የፍጅት ኃይሎች የሚሏቸው ኃይሎች ጋራ ትብብር እያደረገ ያለው የነ ደብረ ጽዮን ቡድን ነው ሲል ከሷል። ይህ ቡድን የነ ደብረ ጽዮንን ቡድን ኋላ ቀርና ዘራፊ ነው ማለት እስከ መስደብና የነጌታቸው ረዳ ቡድን የነ ዶክተር ደብረ ጽዮን ቡድንን ዛሬ ባወጣው መግለጫ ኋላ ቀርና ዘራፊ ነው ማለት እስከ መስደብ የደረሰ ሲሆን የትግራይ ሕዝብን ዳግም ለጦርነት እየቀሰቀሰና እያዘጋጀ ነው ማለት የኔ ቡድን የተሻለ ሰላም ፈላጊ ነው ሲል አስታውቋል። በሌላ በኩል የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጀነራል ጻድቃን ገብረትንሳኤ የትግራይ ወታደራዊ ኃይሎች የብልጽግና ወታደራዊ ኃይሎችን መቀላቀል አለባቸው ሲሉ ተደምጠዋል። በጉዳዩ ላይ አስቀድሞ ሌተናል ጀነራል ጻድቃን ለአብይ አህመድ አቅርቦታል ተብሎ የተነገረ ሲሆን ትላንትና ለዚህና መሰል ጉዳዮች ምላሽ ለመስጠት ወደ ሚዲያ የወጡት ጀነራል ጻድቃን ገብረትንሳኤ እውነት ነው ሲሉ አምነዋል። ጀነራል ጻድቃን ገብረትንሳኤ የትግራይ ኃይሎች የአብይን ኃይሎች ሊቀላቀሉ ይገባል ያልኩት አሁን ላይ በትግራይ ያለውን የወርቅ ዘረፋ ለማስቆም ያመች ዘንድ ነው። የህግ የበላይነት ባለመኖሩ ከትግራይ በኤርትራ ዱባይ የሚሸጠው ወርቅ ማስቆም አይቻልም። የፌዴራል መንግስት ጦርም ከአካባቢው ለቆ ሲወጣ የተፈጠረውን ክፍተት ደግሞ የዚህ አንዱ ምክንያት ነው። ስለዚህ የትግራይ ሰራዊት አባላት የፌዴራል ጦርን ተቀላቅለው በአካባቢው ይህንን ችግር መከላከል ይችላሉ ብዬ ስላመንኩ ነው ለአብይ አህመድ ያቀረብኩት ብለዋል። በርካቶች ጀነራል ጻድቃን በትግራይ ህዝብ ላይ ሁለንተናዊ ፍጅትን የፈጠረውና የፈጸመውን የብልጽግና አገዛዝን ጦር የትግራይ ኃይሎች ይቀላቀሉ ማለታቸው ተቃውሞና ብስጭታቸውን እንዲገልጹ ያደረገ ጉዳይ ሆኗል። በዚህ ጉዳይ ላይ ታዲያ ጀነራሉ ትላንት በሰጡት ምላሽ በአሁኑ ሰዓት በትግራይ ያለው ሁኔታ አሳሳቢ ነው፣ የፌዴራል ኃይሎችም ሊገቡ ይገባል። በተለይም ደግሞ እየተሸጠ ያለውን ወርቅ አቶ ጌታቸው ረዳ በወር 38 ኪሎ ግራም ነው ካሉም በኋላ አስደንጋጭ ነው ብለን ወስነናል። ይህ ሁሉ እያደረግን ያለነው ግን ለትግራይ ጥቅም ነው ሲሉ አስተባብለዋል። ጻድቃን ጉዳዩ ሀብታችን እየተዘረፈ ስለሆነ የተነሳ ሀሳብ ነው ያሉ ሲሆን የወርቅ ሀብቱ በግልጽና በኮንትሮባንድ ከትግራይ ወጥቶ በኤርትራ አድርጎ አረብ ኤምሬት ዱባይ ይገባል ብለዋል። ታዲያ ጻድቃን ይህንን ጉዳይ በተመለከተ ማን እየፈጸመው ነው? ለመሆኑ ከዱባይ እስከ ትግራይ ያለው ሰንሰለትስ ምን ይመስላል? የሚለውን ግን አላብራሩም። የትግራይ ወታደራዊ ኃይሎች አመራሮች የዚህ የህገወጥ የወርቅ ዘራፊ አካል ናቸው የሚሉ መረጃዎች ያሉ ቢሆንም የነጌታቸው ረዳ ቡድን የነ ዶክተር ደብረጽዮን ቡድን በኔትወርክ ተደራጅቶ መዝረፍና ወንጀል መስራት ለሰራዊት ሁሉ ያስተማረ ነው ማለት ሲከስም ተደምጧል።
አቶ ጌታቸው ረዳና ቡድናቸው ግን ከብልጽግና ለየት ያለ ሀሳብ አላመጡም በሚል በብዙዎቹ ይወነጅላሉ። በተለይም ደግሞ አቶ ጌታቸው ረዳና ቡድናቸው ለአብይ አህመድ አገዛዝ ምቹ ሁኔታ ለትግራይ ላይ ለመፍጠር እየተንቀሳቀሱ ነው በሚል በተጨባጭ እየተወነጀሉ ያሉ ሲሆን እነሱም ይህን አላስተባበሩም። እነ ደብረጽዮን ገብረ ሚካኤል በበኩላቸው የእነ ጌታቸው ረዳ ቡድን የትግራይን ጥቅም አሳልፎ የሰጠ የብልጽግና ሎሌ ናቸው እያሉ የሚከሷቸው ሲሆን ነገር ግን ሁለቱ ለእርቅና ለስልጣን ጥያቄ ከአብይ ስር ሲርመጠመጡ መታየታቸው ደግሞ ብዙዎቹን አስገርሟል። በክልሉ ያለው ፖለቲካዊ ችግር ከጊዜ ወደ ጊዜ እየተባባሰ ሲሆን ከዚህ በፊት ታይቶ በማይታወቅ ሁኔታ አንድ ቡድን ሌላውን ለጦርነት እየተዘጋጀ ነው ሲል ግን ይህ የመጀመሪያ ሆኗል። አብይ አህመድ ከጥቅምት ጀምሮ ደሞዝ ጨምሬያለሁ ማለት የዋሻቸው የመንግስት ሰራተኞች የደሞዝ ጭማሪ አልደረሰንም አሉ። የአገዛዙ ጠቅላይ ሚኒስትርና የእሳቸው ተሿሚ የገንዘብ ሚኒስትሩ ተግባራዊ ተደርጓል ያሉት የመንግስት ሰራተኞች ደሞዝ በመላ ሀገሪቱ አለመከፈሉ ታውቋል። በጥቅምት ወር ተግባራዊ ይደረጋል የተባለውና የመንግስት ሰራተኞች የደሞዝ ጭማሪ በመላ ሀገሪቱ ባሉ የመንግስት ተቋማት ተግባራዊ ሳይደረግ ሁለተኛ ወሩ ተገባዷል። በአዲስ አበባ ከተማ አስተዳደር ስር ያሉ የመንግስት ሰራተኞች ጥቅምት ወር ላይ የደሞዝ ጭማሪ እንደሚከፈላቸውና ላልተወሰነ ጊዜ ደግሞ ተራዝሟል ተብለው ነበረ። ሆኖም ከዛ በኋላ መቼ ሊከፈል እንደሚችል በትክክል እንደማያውቁና የህዳር ወር ደሞዛቸውንም ያለ ጭማሪ እንደተከፈላቸው ነው የተናገሩት። አዲስ አበባን ጨምሮ በተለያዩ ክልሎች ያሉ የመንግስት ሰራተኞች የተጨመረላቸው ደሞዝ የሚገልጽ ይፋዊ ደብዳቤም እስካሁን በእጃቸው አልገባም። አሁን ላይም ጭማሪው ምንም መረጃ ስለሌላቸው ኃላፊዎቹ በቃል ደረጃ ብቻ ቃል እየገቡልን ነው፣ በታህሳስ ወር ተግባራዊ ይደረጋል እያሉም ድጋሜ እየዋሹ ነው ይላሉ። በኦሮሚያ ክልል ሰሜን ሸዋ ዞን በአንድ የወረዳ ፋይናንስ ቢሮ ውስጥ የሚሰራ ባለሙያ ደግሞ የደሞዝ ጭማሪ ወሬውም ተረስቷል፣ መቼ እንደሚከፈል አናውቅም ብለዋል። አክለውም ከዞንም ሆነ ከክልል የደሞዝ ጭማሪን የሚመለከት መመሪያ ለወረዳዎች አለመላኩን ገልጸው ጥቅምት ወር ላይ የሰራተኞች መረጃ አጣርቶ ለዞኑ አስተዳደር ተልኮ ነበረ፣ ነገር ግን አልተከፈለም ይላሉ። በደቡብና ሌሎች ክልሎችም እንዲሁ መንግስት ከጥቅምት ወር ጀምሮ ተግባራዊ አድርጋለሁ ያለው የደሞዝ ጭማሪ ለተከታታይ 2 ወራት አልተከፈላቸውም። አገዛዙ የሚዋሽበትን አንደበት እስካሁን ያልገታ ሲሆን ጠቅላይ ሚኒስትሩ በፓርላማ እየቀረቡ በሃይማኖት ተቋማት እንዲሁም በህዝብ መገናኛ መስመሮች እየቀረቡ የሚዋሹት ውሸት አሁንም አልቆመም። በተለይም ደግሞ በርካታ ህዝብ ኢትዮጵያውያን የሚተዳደሩበት የመንግስት ስራና ደሞዛቸውን በተመለከተ ጠቅላይ ሚኒስትሩ ሲዋሹ ይህ ለመጀመሪያቸው አይደለም። ስልጣን በያዙ በአጭር ጊዜያትም ደሞዝ ጨምሬያለሁ በማለት ከመምህራን ጋርና ከሕክምና ባለሙያዎች ጋር ውይይት አድርገው ሳይጨምሩ መቅረታቸው ይታወሳል። በአሁኑ ሰዓት አገዛዙ ሁለንተናዊ ጦርነት ውስጥ የገባባት ኢትዮጵያ ለመንግስት ሰራተኞች ደሞዝ ለመክፈልም ሆነ የአገዛዙን የጦርነት ወጪ ለመሸፈን አቅቷታል ነው የሚባለው። ሆኖም የመንግስት ሰራተኞች ግን መረጃን አጠናክረው በጨረሱ በጣም በጥቂት ተቋማት አሁንም ቢሆን የፌዴራል ተቋማት የደሞዝ ጭማሪ መክፈል መጀመራቸው ቢነገርም ያም በቂ ሆኖና እንደተባለው ቃል እንደተገባው እንዳልሆነ ተሰምቷል። የፌዴራል ፖሊስ ሆስፒታል እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስቴር ሰራተኞች የደሞዝ ጭማሪ ተከፍሏቸዋል የተባለ ቢሆንም የተጨመረላቸው ግን እጅግ አነስተኛ ደሞዝ ነው ብለዋል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በጀቱን ለክልሎች ልከናል በማለት ክፍያ ያልተፈጸሙ ክልሎችን የሚያጣሩ ነገሮች ኑሯቸው ነው። አሁን ላይ ታዲያ በወር ቢያንስ የተጨመረው ደሞዝ ሊከፈላቸው ይገባል ሲሉ ተደምጠው ነበር። ከጥቅምት ጀምሮ ያለውን የደሞዝ ጭማሪ ወደፊት ሊከፍሉ እንደሚችሉ ሀሳብ አላቸው የሚሉት የመንግስት ሰራተኞች፣ ይህ ግን ከመንግስት ሀሳብ አንጻር አሁንም ታማኝነት የለውም ይላሉ። የአብይ አህመድ አገዛዝ ሹም የገንዘብ ሚኒስትሩ አህመድ ሽዴ ከወር በፊት ለጋዜጠኞች በሰጡት ማብራሪያ አዲሱ የመንግስት ሰራተኞች የደሞዝ ጭማሪ ከጥቅምት ወር ጀምሮ ተግባራዊ ይደረጋል ብለው ነበረ። አህመድ ሽዴ የመንግስት ሰራተኞችን የደሞዝና የሌሎችን ጥቅማጥቅም ማሻሻል ያስፈለገው አሁን ላይ በሀገሪቱ የተፈጠረውን የኑሮ ውድነት ለመከላከል ያስችል ዘንድ ነው ቢሉም የመንግስት ሰራተኞች ግን የተጨመራቸው ደሞዝ ሳይደርሳቸው የኑሮ ውድነቱ አሁንም እያሻቀበን ይላሉ። የደሞዝ ጭማሪውን ተግባራዊ ለማድረግ የገንዘብ ሚኒስቴርና ሲቪል ሰርቪስ ኮሚሽን ሁሉንም ቅድመ ዝግጅቶች አድርገዋል ተብሎ የነበረ ቢሆንም ደሞዙ ግን አሁንም የት እንደደረሰ አልታወቀም። እስራኤል የኢራን ኒውክለር ጣቢያዎችን ለማጥቃት ዝግጅት እያደረገች እንደምትገኝ ተሰማ። የበሽር አልአሳድ መንግስት መውደቅን ተከትሎ ቴህራን የኒውክለር ፕሮግራሟን ልታድስ እንደምትችልም ስጋት አንዣቧል። እስራኤል በኢራን የኒውክለር ጣቢያዎች ላይ ጥቃት ለመፈጸም ዝግጅት እያደረገች እንደሆነ በአሁኑ ሰዓት በዓለም እያነጋገረ ነው። ታይም ኦፍ እስራኤል የተባለው የእስራኤል ሚዲያ ከወታደራዊ ባለስልጣናት አገኘሁት ባለው መረጃ የአገሪቱ አየር ኃይል ጥቃቱን ለማስፈጸም የሚያስችል ዝግጅት እያደረገ ነው ብሏል። የሱሪያ አማጽያን ያልተጠበቀ የደማስቆ ቁጥጥር ቴህራን በቀጠናው ያላት ተጽዕኖ ፈጣሪነት ሊያዳክመው እንደሚችል ታምኗል። ይህም ሀገሪቱ የኒውክሌር ፕሮግራሟ እንድታፋጥን ሊያነሳሳት እንደሚችል የእስራኤል መንግስት ላይ ስጋት መፍጠሩ ተዘግቧል። እስራኤልና የምዕራቡ ዓለም ኢራን የኒውክሌር ቦምብ ለመታጠቅ እየሰራች ነው በሚል ከሚያቀርቡት ክስ በተቃራኒ ቴህራን የአቶሚክ መርሃ ግብሯ ሰላማዊና ለኃይል አማራጭ የሚውል ነው ስትል ስትሞግት ሰንብታለች። የኢራን የኒውክሌር ጦር መታጠቅ ከማንኛውም ሀገር በበለጠ የሚያሰጋት እስራኤል ይህ ፕሮጀክት ለማስተጓጎል ከፍተኛ የኒውክሌር ተመራማሪዎችን ከመግደል ጀምሮ የተለያዩ ምስጢራዊ ዘመቻዎች ስታደርግ ቆይታለች። በተጨማሪም የሄዝቦላ መሪ ግድያን ተከትሎ በጥቅምት ወር ከኢራን ለተፈጸመባት የሚሳይል ጥቃት በምትሰጠው ምላሽ የኢራን የኒውክሌር ጣቢያዎችን ቀዳሚ ኢላማ አድርጋ የነበረ ቢሆንም የአጸፋ ምላሹ ሊፈጥር የሚችለውን ቀውስ በመፍራት በአሜሪካ ዲፕሎማሲያዊ ግፊት ይህ እቅዷን እንደተወች ይታወሳል። በቀጠናው የቴህራን ዋነኛ አጋር የነበሩት በሽር አልአሳድ መንግስት መውደቅና ወደ ሞስኮ መኮብለል ሀገሪቱን በቀጠናው ላይ ባላት ጥቅም ላይ የሚፈጥረውን ጎደሎ ለመሙላት ወደ ኒውክሌር ጦር ማብላላት ልታዘነብል እንደምትችል የኢራን ወታደራዊ አመራሮች ተናግረዋል። ታይም ኦፍ እስራኤል እንደዘገበው ደግሞ የእስራኤል ወታደራዊ አመራሮች በቀጠናው ሌላኛው አጋር ሆኖ የሰነበተውን ሄዝቦላ መዳከምና የበሽር አልአሳድ መወገድን በኢራን ላይ ለሚፈጸመው ጥቃት አመቺ ጊዜ ሊሆን እንደሚችል አመላክቷል ብሏል። እስካሁን በወጡ መረጃዎች ዝርዝር የጥቃቱ ሂደቶችና የሚፈጸምበት ጊዜ በግልጽ አላሳወቁም የተባለ ሲሆን ነገር ግን እንደተባለው ጥቃቱ የሚፈጸም ከሆነ በቀጠናው አዲስ የተካረረ ውጥረት ሊያስከትል እንደሚችል ነው የተነገረው። ይህ በእንዲህ እንዳለ ቴልአቪቭ ወደ ሶሪያ ዘልቃ በመግባት ከ250 በላይ የመንግስት ወታደራዊ ኢላማዎች ላይ ከፍተኛ ጥቃት ሰንዝራለች። በጥቃቱም የጦር መሳሪያ መጋዘኖች፣ የአየር መቃወሚያዎችና የጦር መሳሪያ ማምረቻዎችን ኢላማ ተደርገዋል ነው የተባለው። ተንታኞች በበኩላቸው በአሜሪካ በሚደገፉ አማጽያን ከ50 ዓመታት የአሳድ አስተዳደር ነጻ ያወጣች ሶሪያ ዳግም የእጅ አዙር ጦርነት አውድ እንዳትሆን ጥንቃቄ ሊደረግ እንደሚገባ እየተናገሩ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።